ኮንስትራክሽን ቢሮ የመሬት ሀብት ቆጠራና የመሬት ይዞታ ማህደር ዝግጅትን ማዘመን በተመለከተ ያካሄደውን ስልጠናና ውይይት በንግግር ያስጀመሩት የቢሮ ኃላፊ አቶ ፍስሐ ፍቾላ ከጣቢያችን ጋር በነበራቸው ቆይታ ከመሬት ሀብት ልማት አያያዝ ጋር በተገናኘ የሚስተዋሉ በርካታ ችግሮች መኖራቸውን ጠቁመው ችግሮችን ለመቅረፍ በርካታ ስራዎች መሰራታቸውን አስረድተዋል።
ከመሬት አቅርቦትና ዝግጅት ማስተላለፍ ጋር ተያይዞ በርካታ ጉድለቶች ነበሩ። ላለፉት 2 ዓመት 3 ዓመት ክልሉ እንደ ክልል ዋና አጀንዳ ሆኖ የነበረው የክልል ጥያቄ ስለነበረ በከተሞች አካባቢ በመሬት አቅርቦት አንጻር ክትትል ከማድረግ አንጻር ጉድለቶች ነበሩ። ከዚህ የተነሳ የመሬት ቅርምት፣ የህገወጥ ወረራ፣ የህገወጥ ግንባታ የተንሰራፋበት ሁኔታ ነው ያለው። ይህንን ለመቀነስ በአጠቃላይ መሬት በአሰራር መሰረት በጨረታና በምደባ ብቻ የሚሰጥበት አሰራር ነው ያለው።
የቢሮው ኃላፊ አክለውም በከተሞች በስፋት የሚስተዋለውን የመሰረተ ልማት ተደራሽነትና ጥራት ጉድለቶችን በአሰራር ለመፍታት ሰፊ ስራዎች እየተሰሩ ናቸው ብለዋል።
በዋናነት በክልል ደረጃ ከተለዩ የመልካም አስተዳደር ችግሮች አንዱና ዋናው የመሰረተ ልማት አቅርቦት ተደራሽነት ጥራት ጉድለት ነው የነበረው። ህዝቡ በየከተማው የመሰረተ ልማት ችግር አለ፣ የመንገድ ችግር አለ፣ የውሃ ችግር አለ፣ የመብራት ችግር አለ። እነዚህ ነገሮች prioritize ለማድረግ የተሞከረበት አግባብ አለ። የክልሉ መንግስት ይህንን ለአንድና ለመጨረሻ ችግሮችን ለመቅረፍ ወይንም ለመቀነስ በክልሉ መንግስት በአጠቃላይ ወደ 69 ሚሊዮን በሚገመት ገንዘብ የከተሞችን የመንገድ መሰረተ ልማት ተደራሽ ለማድረግ ሰፊ ስራዎችን እየሰራን የምንገኝበት ሁኔታ አለ። ይሄ ትልቅ ስኬት ነው።
በሲዳማ ክልል ከተማ ልማትና ኮንስትራክሽን ቢሮ የመሬት ልማት ማኔጅመንት ኤጀንሲ ዋና ዳይሬክተር አቶ ዮሴፍ አምሮ ከመሬት ልማት አስተዳደር ጋር በተያያዘ ችግሮች መኖራቸውን አስረድተዋል። ችግሮቹን ለመቅረፍ በተሰሩ ስራዎች ለውጦች እየተመዘገቡ መሆኑንም ገልጸዋል።
በኢንቨስትመንት ስም የተያዙ መሬቶች አሉ ያለሙ፣ ሌላ ደግሞ የግለሰብ ቤቶች በህገወጥ የተገነቡ አሉ። ለጥቃቅንና አነስተኛ ተብሎ ዝም ብሎ ሼዶች ተገንብቶ የተቀመጡና በግንባታ ላይ ያሉ አሉ። ሌላ ደግሞ እያንዳንዷን የመሬት ሀብት ቆጥሮ መረጃ ይዞ ህጋዊ የሆነውን ህጋዊ አድርጎ ህገ ወጥ የሆነውን ደግሞ እርምጃ ወስዶ ወደ መሬት ባንክ ከመመለስ አንጻር ከፍተኛ ችግር ነው ያለ። አሁንም ይሄንን ነገር ገምግመን የተወሰኑ ውጤቶች እየመጡም ቢሆን፣ ለውጥ እያየንም ቢሆን፣ በቀጣይ ብዙ የሚያሰራንና ትግል የሚጠይቁ ነገሮች እንዳሉ አይተን ይህንን መድረክ ያዘጋጅተናል።
አቶ ታፈሰ ካሳ በቢሮው የመሬት ልማት ማኔጅመንት ኤጀንሲ ባለሙያ ናቸው።
ህገወጥ ግንባታ እንግዲህ በመሬት ልማት ዘርፍ ትልቁ አስቸጋሪና ያልተወጣንበት ችግራችን ነው። መሬታችንን ቆጥረን የምናውቀው መሬት ከሆነና ጥበቃ ካደረግንለት መሬት የትም ሊሄድ አይችልም። ተነቅሎ መሄድ ምን ሀብት አይደለም። አንድ ቦታ ላይ የተቀመጠ ሀብት ነው። ስለዚህ ይሄን መሬት በቀበሌ ደረጃ በመንደር ደረጃ ታውቆ ምልክት ኖሮት ተለይቶ ጥበቃ የሚደረግለት ነው።
ከተሳታፊዎች መካከል የአለታ ወንዶ ከተማ የማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ኃላፊ የሆኑት አቶ አዝመራ ዳዲሞስ ከተሞች የመሬት ሀብታቸውን ቆጥረው በተገቢው እንዲመሩ ለማስቻል ግንዛቤን የሚፈጥር ስልጠና መሆኑን ተናግረዋል።
ከዚህ በፊት ባሉ ሂደቶች ከተሞች የመሬት ሀብታቸውን በአግባቡ ቆጥረው እያወቁና እየመሩ አይደለም። በፕላኑ ላይ የተቀመጠውን መሬት አውቆ ከመምራት አንጻር ጉድለቶች አሉ። ይሄ ስልጠና በቀጣይነት በዚህ አግባብ ከተካሄደበት እነዚህን ክፍተቶች የሚያሻሽል ነው።
በፕሮግራሙ ከሲዳማ ክልል ከሚገኙ ሰባት ከተሞች ውስጥ ከከተማ ልማትና ኮንስትራክሽን ጽሕፈት ቤቶች የተውጣጡ አመራሮችና ባለሙያዎች እንዲሁም ጉዳዩ የሚመለከታቸው ባለድርሻ አካላት ተሳትፈውበታል።